ከሀበሻ ሴት የበለጠ ወረኛ ሆኗል። ውሎ ከማን ጋር ነው? Live ላይ ከሚውሉ ሴቶች ጋር። ውሎ ከማን ጋር ነው? ሴት ስትጣላ ከሴት ጋር ገብቶ አያምርባችሁም። By the way ገላጋይ ማጣይም ሲሆኑ ሴቶች ያምራሉ እንጂ ወንድ አያምርበትም። የምሬ ነው። እግዚአብሔር እኔ ልንገራችሁ፣ ሙሉ እዚህ social media ላይ ያላችሁ ሚዲያ ተጠቃሚ በአጠቃላይ ጥሉኝ ከነ ማለት ነው። ከነ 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 ግን እውነቱን ነው የምነግራችሁ። በጣም ነው የምታስጠሉት ወንዶች። አትግቡ በሴት ጸብ፣ በሴት ጸብ ላይ አስታራቂ ነን ገላጋይ ነን እያላችሁ አትግቡ። በጣም ነው የሚደብረው እንዴ ሲጣሉ። አንደኛ እኔ የእንትን እንትን ነኝ። No, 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 no፣ እሱ personally በሌላ ጉዳይ ነው እንደዛ ማለት ያለባችሁ። በጸብም ጉዳይ እኔ ዳኝ ነኝ፣ በፍቅርም በኩል እኔ ዳኝ ነኝ። For example ባለፈው ዕለት የሆነ ነገር ያሳገኝ ነገራችሁ። የመማር ፕሮግራም ተዘጋጀ እና መማር ሲጀመር መማር ከማንም ጋር አትወዳደርም። መማር ሚዲያ ላይ መጣች። ሚዲያ ላይ የመጣችበት reason ሰውን መርዳት ነው፣ ኢትዮጵያዊነትን ማንጸባረቅ ነው። ቢሰድቧትም መልስ የማትመልስ ኩሩ ኢትዮጵያዊ ናት። የምሬ ነው የምላችሁ። እየሰደባችኋት መልስ አትመልስም፣ እያደነቃችኋትም መልስ አትመልስም። የመማር ባህሪ ማንም ያውቀዋል። So መማርን በሆነ time ላይ በሆነ ሰዓት ላይ ደስ ሊላቸው የፈለጉ ሰዎች ወጥተው ተናግሯት ነበረ። በዚህ እድሜሽ ቁጭ ብለሽ ባል አታገቢም ብለው ሲናገሯት የነበሩ ሰዎች በሆነ time ተቀይረው ትላንት gift ላይ መጥተው ስጦታ ሲሰጣት ሲያዩ መማርዬ ምናምን ሲሉ by the way እኔ በጣም ነው የምመለከተው። በመጀመሪያ ደረጃ መማር gift ሲሰጣት ያላጠራ ያላዋጣ ማህበረሰብ ሁሉ ወጥቶ እኔ እኮ በአንቺ ጉዳይ እንደዚህ ምናምን ሲሉ ያስቁኛል። ትላንት የመማርን ቅስም ለመስበር ከጣሩ ሰዎች መካከል አንዱ ዛሬ ላይ እኔ ስለ መማር መስካሪ ነኝ ብሎ ሲናገር እኔ ሊያሾ በጣም ነው የምስቀው። ክክክክክ ነው የምለው። ወረኛ ስራዬ ነው ወረኝነት። By the way ወረኛ ምናምን የምትሉኝ ሰዎች ወረኝነት ስራዬ ነው። እኔ ያወራለሁ፣ ዶላር አገኛለሁ፣ አልክድም። አጉል እንድትወጂኝ፣ እንድታፈቅሪኝ፣ እንድታከብሪኝ ብዬ ግን አላሽቃብጥልሽም። በአናትሽ ተተከይ። Gift ትሰጭኛለች፣ ብር ትሰጭኛለች ብዬ አልልሽም። ስትሳደቡላችሁ ስትሳደቡ ለምን ተሰልፋችሁ አትመጡም? ለእኔ ለሊያ ጉዳይ አይደለም፣ ግን እውነት እናገራለሁ። ስለ እውነት እናመሰክራለሁ። አንዳንድ ሰዎች ልካችሁን ወቁ፣ ክብራችሁን ጠብቁ፣ ክብራችሁን ጠብቁ። ሲቀጥል ቤታ የፈለገችውን ትሁን፣ ትሳደብ፣ ታውራ። ቤታ ካልመሰላት ማንንም ትዘረጥጣለች። እኛ ቤታን ዛሬ አይደለም የምናውቃት። እኔ ቤታን ዛሬ አይደለም ማውቃት። እኔ ቤታን ማውቃት ድሮ ነው። ካልመሰላት ትሳደባለች፣ ታያይዛችኋለች። ካልመሰላት ባህሪዋ ነው፣ ሁሉም ሰው ያውቃል። ዛሬ ላይ ግን ላስታርቅሽ ብላ አስገብተ ወይም አስቀምጣ ቤታን ላይ ሰዎች እንዲነሱ ማድረግ የለብንም። አንተ ሲጀመር በዘር ምናምን ምናምን ምን አስገባ አለች። ሴት ልጅ ናት እሷ ልትል ትችላለች። ወንድ ልጅ ምን አስባለ እንደዚህ ምን አስባለ? የፈለገችውን ብላ ብታወራ እኮ ከማንም በላይ ጎንደሬ ሲነካ የምትንቀጠቀጥ ልጅ ናት። አንዳንድ ሰዎች አታስመስሉ፣ እዚህ አስመሳይ ሁላ የፈለገችውን ብትል የፈለገችውን ብትናገር፣ እኔ ነገርኳችሁ እኮ ማሜና ቤታ ሲጣሉ ማሜም ጎንደሬ ናት፣ ቤታም ጎንደሬ ናት አይደለ? ሲጣሉ ሁለታችሁ ባትጣሉ ደስ ይለኛል። ግልጽ ነው የተናገርኩት። የራሳችሁ ልጆች ባትሰዳደቡ ደስ ይለኛል። አልተወቻትም። ቤታ ጎንደሬ ናት ብላ ማሜን ትታታለች። ማሜም አልተወቻትም፣ ቤታም አልተወቻትም። አልተታተውም። በቃ personal የሴት ልጅ ጉዳይ ነው፣ የሴት ጸብ ነው። በዘርም ያስታክኩት በሃይማኖትም ያስታክኩት ሴቶች ናቸው። ምክንያት ነው የሚፈልጉት የሆነን ነገር ለመናገር ምክንያት ነው። ወንድ ልጅ ግን ልክ እንደ ሴት ምክንያታዊ የሆኑ ሾካካ ሲሆን ያስጠላል። አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ ከአንተ የበለጠ ናት ቤታ። አንተ እዚህ ጋር እኔ ምናምን ብለህ ስለምታወራ ነው። ቅርሻታሞች የፈለገችውን ትበል። አሁንም ደግሜ ነው የምነግራችሁ፣ ቤታ የፈለገችውን ትበል። ከቤታ ጋር ትወዳደሩ። እየተሳደበችን ቤታን ቤታን እንወዳታለን፣ እየሰደበችንም ቢሆን ቤታን እንወዳታለን። አንቺ ዘርሽ አይደለም አንቺ ብለህ ግን በዘር ልታስጠቁራት እንዳትመጣ። ምክንያቱም እኛ እንወዳታለን። እኔ ወዳታ እኔ ቤታ ነገርኳችሁ። ቤታ ነፍ ቀን እኔ ልታስቀይመኝ ልትናገረኝ ነፍ ቀን ትመጣለች። ግን ውስጧን ስለምረዳው አቀዘቅዛታለሁ። ዛሬ ላይ ግን ተነስታ አንተ ስላወራክ ቤታ እንደዚህ ናት፣ ቤታ እንደዚህ ናት ተብሎ ማንም እንዲነሳባት አልፈቅድም። ሾካካ ልብ ቢኖር ትክክለኛ ሰው ብትሆን ኑሮ ተው ብለህ ለማስታረቅ ትሞክራለህ እንጂ ወሬ የተጣላቻቸውን ሰብስበህ ምንድን ነው ጸባችሁ፣ ምንድን ነው ጸባችሁ? አንተ ትልቅ ሰው ብትሆን በውስጥ ትጨርሳለህ። ስሙ ሲጀመር ምን ስም አለውና ነው ስሙ የሚጠራው? ደነዝ እዛው እናንተ ታሽቆጥቆጡላት። እኔ ሊያ ነኝ፣ ለማንም አልሽቆጠቆጥም። ግን እውነታን ነው የምናገረው። እውነት አስታራቂ ነህ፣ እውነት አንተ እውነት ፍቅር ፈላጊ ነህ፣ እውነት የ public የ view ተጠያቂ አይደለህም። ይሄን አትፈልገው። እውነተኛ ስሜት አለ። So እነዚህ አራቱንም ጓደኛማቾች ታውቃቸዋለህ፣ ትግባባቸዋለህ አይደለ? በእያንዳንዱ ማለት እኔ ለሁሉም ለኪዱን ያልጻፍኩላት ለኤልሻዳይም ጽፌላታለሁ። ከቤታም ጋር እያወራው ነው። ምን አገባኝ? ሚዲያ ላይ አምጥቼ ግን ቤታን የሚወዷት ሰዎች አሉ፣ የሚጠሏት ሰዎች አሉ። ኤልሻዳይን የሚወዷት ሰዎች አሉ፣ የሚጠሏት ሰዎች አሉ። ኪዱን የሚወዷት ሰዎች አሉ፣ የሚጠሏት ሰዎች አሉ። ሚዲያ ላይ live ኤን ከፍቼ ግን ኑ ላስታርቃቸው አልላቸው። ውሸታም ነኝ እንደዛ ካልኩኝ። የራሴን ጥቅም የራሴን ስም ነው ለመገንባት የምፈልገው። ምን ስም አለና ነው ሲጀመር? ዛሬ ላይ ተነስተ ቤታ እንደዚህ አንቺ ምን ያፈለገችውን ትሁን፣ ከነ ሞጥሟጣነቷ፣ ከነ ተሳዳቢነቷ፣ ከነ ነገረኝነቷ፣ ከነ ዘላፊነቷ እንወዳታለን። በዘር ልትሸፈኝ አይደለም። እኔ ጎንደሬ ነኝ የምለው አንድ ቀን እንደዚህ እንደሷ ወጥቼ ተናግሬ አላውቅም። ወሬኛ ሁላ አንድ ሰው በዘሯ attack እንዳያረጋት አንድ ሰው ማለት ነው። አንቺ የፈለገችውን ትሁን፣ ቂጥ እስከያለበ ድረስ ስለምትሰድብ ነው አደለ? ቂጥ እስከሚያልበ ድረስ ስለምታንቀጠቅጥ ትፈራታለህ። ስለምትፈራት ይችን አጋጣሚ ተጠቅመ ቤታ ልታሸማቀቅ ሞከርክ። አኪዱ ይሄ ነው guys፣ እግዚአብሔር ምስክሬ ነው። እውነታዊ ነው። ቂጡ እስኪንቀጠቀጥ ድረስ ስለተናገረችው፣ ከዚህ በፊት ስለሰደበችው ይችን አጋጣሚ ተጠቅሞ ቤታ ሊያሸማቅቅ ሞከረ እንጂ ከኤልሻዳይም ከኪዱም የበለጡ ለአንተ ጠበቃና ተከራካሪ ቤታ ናት እኮ። ወሬኛ ትናንት ምን ስትል ነበር? ጆከርና ቤታ ለእኔ ከስካሉ ድረስ እኛ እንደዚህ እንደዚህ እናደርጋለን ብለህ ልጆቹ ነገር ስታስፈልግ አልነበረ? በዚህ ጉዳይ ከመጡ ቤታና guard አድርጋቸው አልነበረ? ጥፋትስ ቢኖርባት ትናንትና guard እንድትሆን ያቆምካትን ልጅ ዛሬ እንደዚህ መናገር አልነበረብህም። አሳልፈ ለሌሎች ምሰጥ አስመሳይ ሲያስጠላ ቦዴሙት። በነገራችን ላይ ነገርኳችሁ፣ ቤታም ሆንሽ ኪዱም ሆንሽ ኤልሻዳይም ሆንሽ መታረቅ ከፈለጋችሁ በውስጥ ተታረቁ። መሰዳደብ ከፈለጋችሁ live ኣችሁን ከፍታችሁ ተሰዳደቡ። ማንም በእናንተ ምንም አያገቡም። ነገር ግን ለገላጋይም ለማታረቅም ብላችሁ አንቺኛዋም ሌላ ቤት አንቺኛዋም ሌላ ቤት አትግቡ። የራሳችሁን ጥላቻችሁንም ፍቅራችሁንም በራሳችሁ account ተናገሩ፣ ተሰዳደቡ። ለሌላ ሰው ስትሰጡ ግን ሌላ ነገር ነው የምታቀሳስሩት። ምክንያቱም የአንቺ ደጋፊ ይመጣል፣ የነዛ ደጋፊ ይመጣል፣ ነገሩን ይብስ ነው የሚያጣጥሩት። ስለዚህ በራሳችሁ ወጥታችሁ አሁን ማውራት መሰዳደብ ከፈለጋችሁ የሴት ልጅ ባህሪ ነው መሰዳደብ። አለቀ። መሰዳደብ ከፈለግ ተሰዳደብ። በተቀረ ግን እከሌ ገላጋይ ነው እከሌ አስታራቂ ነው። ሲጀመር ገላጋይ ብለሽ የገባሽበት ዋና የሰውን አባይ እሱ ነው። አስመሳይ አቧጫቂ የሰውን የሆነ ነገር ድክመትሽን ይጠብቅና በዛ ድክመትሽ ገብቶ ያንቺን ቅስም ለመስበርና ያንቺን ነገር ለመናገር ነው የሚፈልገው። የራሱን ሪጎራ ነው የሚያመቻቸው። ከገባሽ ነገርኩሽ። እንደ ቤታዮ እሱን የሰደበችው የለችም። ላጭ በላጭ እስኪሆን ድረስ አፉን ዘግቶ በቃ እንሰዳደብ እኛ ማሮች እኛ ብሎ አፉን እስኪያንቧቸው ድረስ አፉን ያዘጋችው ቤታ ናት። ይህን ደግሞ የምናውቀው ነገር ነው። እኔ ዛሬ ላይ ቤታ ምናምን ነገርኳቸው። እኔ ቤታን ተጠንቅቂያት ነው፣ ግልጽ ነው የምነግራችሁ። ቤታ እኔ ልትናገረኝ ስትሞክር በውስጥ ነው ተይ ቤታ በቃ እንስቀው ብትናገረኝም እኔ እንደዚህ አይነት ሲጀመር የመናገር እንደዚህ አይነት ሞራል የለኝም። እኔ እንደነገርኳችሁ ነው። እና እሺ ይቅርታ፣ እኔ እኮ ማለት የፈለግኩት ቤታ በዚህ በዚህ ጉዳይ ነው። ይሄ ካስቀየመሽ ግን ይቅርታ እሺ ብዬ ነው የምዘጋው። ምክንያቱም አያስፈልግም። ገፍታ የመታ መናገር ከፈለገች መናገር ትችላለች። ሊያሾ ቤታን ትፈሪያታለች ነው የመፍራት ጉዳይ አይደለም። ማንም ማንንም አይፈራም። ግን የምትሰጡት ክብር አለ። ለአንድ ሰው የምታስቀምጡት ለራሱ የሆነ value ም አለ። ማንም አሳልፎ ማንንም እንዲዎች መርጬ ነው። አንተ ትመርጣለህ እንዴ? ሰው ስታቀሳስር ትመርጣለህ? አትመርጥም። አስመሳይ ደግሞ አንተም ሰውን አንተ ራስን እንዴት እንደምታይ እንዴት ራሱን እንደሚያይ guys፣ እግዚአብሔር ምስክሬ ነው። እኔ እኮ ስለማውቀው ነው እንደዚህ የምናደደው። ራሱን እንዴት እንደሚያይ target የሆነ ነገራችሁን ይጠብቅና attack ነው የሚያደርጋችሁ። ተናግራችሁት ከሆነ ብሏል እኮ በግልጽ timing ነው የሚጠብቅላችሁ። ዛሬ ቤታ ከሶስት ጓደኞቿ ጋር ስለተጣላች እዛ ጋር ገላጋይ መስሎ እኔ እንደዚህ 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 ኤልሻዳይም ብትጣላ በራሷ ምክንያት ነው። ኪዱን ብትጣላ በራሷ ምክንያት ነው። ዲቦራን ብትጣላ በራሷ ምክንያት ነው። ሲቀጥል የቤታን ባህሪ ከኔ የበለጠ እነሱ ያውቃሉ። ቤታ ትንሽ ነው የሚበቃል፣ ቦግ ነው የምትለው። ያንን ባህሪዋን ያውቁታል። ስለዚህም ያንን ባህሪዋን መቋቋም ካቃታቸው ላሽ ብሎ መዝጋት እንጂ ሚዲያ ላይ public live ከፍቶ ቤታን ለማስጠላት፣ ቤታን ለማስጠቆር፣ ቤታን ለማሰደብ መጣጣር አያስፈልግባችሁ። እዚህ ጋር ከምታዩቸው ከቤታም ከማለሱማ ከኤልሻዳይም ከኪዱ ከዲቦራም የበለጠ ቤታ ጥሩ ነገር አድርጋለች፣ በተለይ ዘራችንን ለምንወድ ሰዎች። ስለዚህም ለእንደዚህ አይነት ሰው ደግሞ አፍን መተህ ስታሞጥሙጥ ማንም አይሰማህም፣ አያዳምጥም። እሷ ኦሮሞ ናት፣ እሷ አማራ ናት፣ እሷ ትግሬ ናት። ልማድ ነው በዘር ሰው ማቧጨቅ ልማድ ነው። ቤታን እንደ ቤታነት ግን እንወዳታለን። አንድ ሰው ወጥተህ ቤታን እናገራለሁ ብትል ማንም አያዳምጥም። እከካሙላ ሲያስጠሉ በገብርኤል። ለምን ከአራት አይደለም ሙሉ ከ social media ሰው ጋር ትጣሉ? ልጄ ምንድን ነው? ምን እያደረግሽ ነው? ለምን እንትናሽው ምድረ ደነዙላ ገብርኤልን እንደውም አለ። እኔ ዩቱቤ ላይ ለመናገር ነበር የፈለኩት፣ ግን እንዳለ ቲክቶክ ስገባ ስለ ቤታ ነው፣ ስገባ ስለ ቤታ ነው። እኔ ይሄንን ወሬን እንኳን ማለት ነው ነገርኳቸው። ይሄን ወሬን እንኳን አመናችሁም አላመናችሁም የዚህ ማውራት አልፈለኩም ነበረ። ወይማ እቤት ነኝ፣ ነይ እንውጣ እንሂድ። አዎ በቃ ነይ፣ ያው አይ ነይ ነይ በቃ ምንም አልለብስማ መኪና ስላለ ዝም ብዬ ነው የምወጣው። አዎ ማርያምን no አይደለም። ይኸውላችሁ ልንገራችሁ፣ እግዚአብሔር ምስክሬ ነው የምላችሁ። እኔ ልንገራችሁ፣ ማንም እናንተ እዚህ ውስጥ ያላችሁት በአጠቃላይ ጥሉኝ፣ አትውደዱኝ። ግን እውነት ለእውነት እንነጋገር ከተባለ ስለ እውነት እኔ ማመልከው አምላክ፣ እኔ ያደረግኩለት ማህተብ፣ እኔ እውነት ያስተማረኝ ሃይማኖት አለኝ። ስለ እውነት ግን መሰክራለሁ። አዎ ሚዲያ ላይ ብር እሰራለሁ፣ አልክድም። ብር እሰራለሁ፣ በደንብ ነው የምሰራው፣ አልክድም። ይሹ እፈልጋለሁ። ግን ደግሞ ስለ እውነት እንነጋገር። የቤታን ባህሪ ከእነሱ የበለጠ እኔ አላውቀውም። ግን እስከማውቃት ድረስ እስከማያት ድረስ ቤታ ትንሽ ነው ቱግ የሚያስብላት። ወዲያውኑ ደግሞ ታባብሏታላችሁ። ሀሳቧን ወዲያውኑ መቀየር ትችላላችሁ። ነገርኳችሁ። ቤታ እኔ ነፍ ቀን ልትናገረኝ ትመጣለች። ነፍ ቀን እኔ በእኔ ባህሪ እንዴ ምን አገባት ሁሉ ብዬ የምመልስላትን ነገር ትጽፍልኛለች። ግን ባህሪዋን ስላወቅኩት ቱግ ብላ የመጣችውን ነገር እንድትቀዘቅዝ ነው የማደርገው። ምን አለበት ብትረዷት ባህሪዋን። ጥፋት የለባትም እያልኩ አይደለም። ጥፋት